አስተዳዳሪ ክቡር ሊቀ ሕሩያን ዮሐንስ ቀኖ፣ የብፁዕነታቸው ልዩ ጸሐፊ፣ ጊዜ ለመቆጠብ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የየክፍለ ከተማ የመምሪያ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ እንቅልፍና ድካም የሚስማማችሁ ሲሆን እንቅልፍና ድካም እንደሌለባቸው እንደ ትጉሃን መላእክት ያለማቋረጥ ሌሊቱን በሙሉ እግዚአብሔርን ስታመሰግኑ ጻድቁን ስታከብሩ ያደራችሁ ሊቃውንተ ቤተ ክርስቲያን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን ምዕመናት እንደምን አደራችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን የጻድቁ አባታችን አቡነ ገብረ መንፈስ ቅዱስን ዓመታዊ መታሰቢያ ቀን እንድናስብ እንድናከብር የረዳን የድንግል ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። እንኳን አደረሳችሁ። የጻድቅ መታሰቢያ ለበረከት ነው። የምታውቁትና የተለመደ ጥቅስ ነው። አንዳንድ ነገሮችን እናይበታለን። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል የጻድቁን የተጋድሎ ጉዞ እናያለን። የጻድቁን የቅድስና መገለጫ እንመለከታለን። የጻድቁን መታሰቢያ የምናደርገው ለምንድን ነው? እንዴት ነው የሚታሰበው? እስከ መቼ ነው የሚታሰበው? የሚሉ ነገሮችን ጊዜ ካለን እናያለን፣ እንደ ጊዜው ሁኔታ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በሀገረ ግብፅ ተወልደው በኢትዮጵያ አባት ሁነው የኖሩ ጻድቅ ናቸው። ቅዱስ ያሬድ እንደመሰከረላቸው አሁንም ሊቃውንቱ ሲዘምሩ እንደሰማችሁት ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን በአማን ገብረ መንፈስ ቅዱስ ሐዋርያ። ገብረ መንፈስ ቅዱስ ለግብፅና ለኢትዮጵያ አባት ሆኑ፣ በእውነትም ሐዋርያ ናቸው ብሎ ቅዱስ ያሬድ መስክሮላቸዋል። ጻድቅ ብቻ አይደሉም፣ መናኝ ባሕታዊ ብቻ አይደሉም፣ ሐዋርያም ጭምር ናቸው። ኢትዮጵያን ወንጌል በወንጌል ያደረጉ፣ በኢትዮጵያ ላይ የወንጌል ሻማ የለኮሱ፣ ብዙዎችን ባለማተብ ያደረጉ፣ በርካቶችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመለሱ ሐዋርያ ናቸው ገብረ መንፈስ ቅዱስ። ቅዱሳን ባኗኗራቸው በሦስት ይመደባሉ። ምዕመናን፣ ኢትዮጵያ ተወልደው ኢትዮጵያ ያረፉ ቅዱሳን አሉ። ከውጭ ተወልደው ኢትዮጵያ ያረፉ ቅዱሳን አሉ። ለዚህ ማሳያችን ገብረ መንፈስ ቅዱስ ናቸው። ኢትዮጵያ ተወልደው ውጭ ሂደው ያረፉ ደግሞ ቅዱሳን አሉ። ለዚህ ማሳያችን እነ ሙሴ ጸሊም እነ አቡነ ኤዎስጣቴዎስ ናቸው። ገብረ መንፈስ ቅዱስ ግብፅ ተወልደው ኢትዮጵያ ያረፉ ጻድቅ ናቸው። አባታቸው ስምዖን እናታቸው አቅሌስያ ይባላሉ። 30 ዓመት ሙሉ መካን ሆነው ቆይተዋል። የተዋህዶ ልጆች አቅሌስያና ስምዖን አብረው ያመሹ ባለትዳሮች ናቸው። አብረው የሚያረፍዱ ብዙ ናቸው። አብረው የሚያመሹ ግን ጥቂቶች ናቸው። አብሮ ለማርፈድ ስሜት ብቻውን በቂ ነው። አብሮ ለማምሸት ግን ቃል ኪዳን ያስፈልጋል። ስምዖንና አቅሌስያ አብረው ያመሹት በትዳራቸው ጉድለት ሳይኖር ቀርቶ አልነበረም። ልጅ ከማጣት በላይ ምን ጉድለት አለ? ጉድለታቸውን ግን ፍቅር ሞላው። በፍቅር ውስጥ ጉድለት ቦታ የለውም። በፍቅር ውስጥ ማጣት፣ ምክነት፣ መታመም ቦታ የለውም። እንደ ዘካርያስና እንደ ኤልሳቤጥ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ስምዖንና አቅሌስያ በእግዚአብሔር ፊት ጻድቃን ነበሩ። በማን ፊት? በእግዚአብሔር ፊት ጻድቃን ነበሩ። በሰው ፊት ጻድቃን መባል ቀላል ነው። ድራማውን መቻል ነው። ቲያትሩን መቻል ነው። በእግዚአብሔር ፊት ግን ጻድቃን መባል ትልቅነት ነው። የተዋህዶ ልጆች እና ስምዖንና አቅሌስያ እንደ ማንኛውም ወጣት በወጣትነት ዘመናቸው ልጅ መውለድ ይፈልጉ ነበረ፣ ግን መውለድ አልቻሉም። ለምን ቢባል አቅሌስያ መካን ነበረች። ከመካንነታቸው በላይ ግን ስቃይ የሆነባት የሰዎች ክፉ ንግግር ነበረ። ዛሬም አንዳንዶቹ ከመካንነታቸው በላይ ስቃይ የሚሆንባቸው የሰዎች ክፉ ንግግር ነው። በማያገባቸው ጣልቃ የሚገቡ ሰዎች አሉ። እስካሁን አልወለዳችሁም እንዴ የሚሉ፣ ልጅ እኮ በልጅነቱ ነው፣ ትዳር እኮ ያለ ልጅ አይሆንም እያሉ በጥያቄ የሚያቆስሉ፣ በአሽሙር የሚሳደቡ፣ በነገር ጅራፍ የሚገርፉ ዛሬም በርካታ አሽሟጣጮች አሉ። አንድ ሴት ልጅን ከማኅፀኗ አትሰራው ምዕመናን። ልጅን እኮ ባርኮ ቀድሶ የሚሰጥ እግዚአብሔር ነው። ደግሞም ልጅ ለትዳር ጣዕም ሊሆን ይችላል፣ መሰረት ሊሆን ግን አይችልም። ምክንያቱም ያለ ልጅ ተሳስበው የኖሩ ብዙ ባለትዳሮች አሉ፣ የተዋህዶ ልጆች። ስለዚህ ዛሬም ልጅ ባለመውለድ ትዳራቸው የተፈታባቸው፣ ጎጆአቸው የፈረሰባቸው፣ ሰላማቸው የደፈረሰባቸው፣ ፍቅራቸው የቀዘቀዘባቸው፣ ሕይወታቸው የተመሰቃቀለባቸው በርካታ ባለትዳሮች አሉ። እባካችሁ ከስምዖንና ከአቅሌስያ ተማሩ። የተዋህዶ ልጆች እነሱን ምሳሌ አድርጉ። ጾመዋል፣ ጸልየዋል፣ ፈቃደ እግዚአብሔርን ጠይቀዋል፣ ግን አልሆነም ለጊዜው። እግዚአብሔር ያለው ይሁን ብለው ተረጋግተው የሚኖሩ ሰዎች ናቸው። አንዳንድ ጊዜ ምዕመናን እግዚአብሔር በመከልከልም መልስ ይሰጣል። አሁን ያልገባን ነገር ይህ ነው። በመስጠት ብቻ አይደለም፣ በመከልከልም መልስ ይሰጣል። ያየውን አይቶ እግዚአብሔር ሲከለክል ተመስገን ነው የሚባለው። የተዋህዶ ልጆች ከተወለዱ ጀምሮ አልጋ ላይ ያልተነሱ ልጆች እኮ አሉ ምዕመናን። እንደ ይሁዳ ጌታቸውን የሚሸጡ፣ ግብረ ሰዶም የሚሆኑ፣ ሃይማኖት የሚቀይሩ ሰዎች አሉ። ያየውን አይቶ እግዚአብሔር ሲከለክል ተመስገን ነው የሚባለው። አንዳንድ ጊዜ እግዚአብሔር ሰዎች ለጥቅም ሲባል ሰዎች እንዳይወልዱ ያደርጋቸዋል። ለምን ሲባል? ለጥቅም ሲባል እንዳይወልዱ ምን ማለት ነው? እግዚአብሔር የማይጠቅም ጸጋ አይሰጥማ። ልጅ የእግዚአብሔር ጸጋ ነው። የማይጠቅም ጸጋ ስለማይሰጥ አንዳንድ ጊዜ ለሰዎች ጥቅም ሲባል እንዳይወልዱ ያደርጋቸዋል። ይሄ የሚሆነው ግን ሕጉን ትእዛዙን ጠብቀው በሕግ እየኖሩ ለመከኑ ሰዎች ነው። የተክለ ሃይማኖት እናት እግዚእ ኃረያ ምን ትል ነበረ? የሚጠቅም ልጅ ከሆነ ስጠኝ፣ የማይጠቅም ከሆነ ዕጹ ማኅፀኔ፣ ማኅፀኔን ዝጋው እያለች ትጸልይ ነበረ። የክርስቲያን ጸሎት ይሄ ነው ወገኖቼ። ዛሬም የመካንነት ችግር የገጠማችሁ ሰዎች እግዚአብሔርን ስጠኝ ስጠኝ እያላችሁ ከመታገል ይልቅ የሚጠቅመኝ ከሆነ ስጠኝ፣ የማይጠቅመኝ ከሆነ አትስጠኝ ብላችሁ ለምኑ። እግዚአብሔር ስጠኝ ስጠኝ ካልነው ጌትነቱን ከሃሊነቱን እንዳንጠራጠር ይሰጠናል። ግን የሚያጠፋን ነው የሚሆነው፣ የሚያጠፋን ነው የሚሆነው። የተዋህዶ ልጆች ይህንን አስቡ። ታስታውሳላችሁ፣ በአንድ ወቅት ያለ እግዚአብሔር ፈቃድ ንጉሥ ስጠን፣ ንጉሥ ስጠን፣ ንጉሥ ስጠን አሉ እስራኤላውያን። እግዚአብሔር ሳኦልን አነገሰላቸው። ሳኦል ግን እግዚአብሔርንም አስከፍቶ እስራኤልን አጥፍቶ ሄደ። ያለ እግዚአብሔር ፈቃድ የሚሆን ነገር እንዲህ ነው። የእግዚአብሔር ቸርነቱ የሚጠቅመንን በመስጠት ብቻ አይደለም፣ የማይጠቅመንን በማስቀረቱ ጭምር ነው። ይህንን ቃል ልድገመው። የእግዚአብሔር ቸርነት የሚጠቅመንን መስጠት ብቻ አይደለም፣ የማይጠቅመንም ጭምር ማስቀረቱ ነው። ይህ የእሱ ቸርነት ነው፣ የቸርነቱ መለኪያ ነው። አንዳንድ ጊዜም እግዚአብሔር እስከ ጊዜ ግብሩ ሰዎች እንዳይወልዱ ያደርጋቸዋል፣ እሱ እስከፈቀደው ቀን ድረስ። ምክንያቱም ጾመው ጸልየው መጽውተው ሱባኤ ገብተው የወለዱት ልጅ ስለሚጠቅም እሱ እስከፈቀደው ድረስ ልጅ አልባ አድርጎ ያቆያቸዋል እግዚአብሔር። ብዙ እናቶችን ብዙ ደጋጎችን ልጅ አልባ አድርጎ አቆይቷቸዋል። የደጅ የመጥናታቸው ውጤት ግን ለዓለም የሚጠቅም ለሀገር የሚጠቅም ልጅ እንዲወልዱ አድርጓቸዋል። በደጅ ጽናት የተወለዱ ልጆች ይጠቅማሉ። ምዕመናን ታስታውሳላችሁ፣ በደጅ ጽናት የተወለዱ ልጆች ሲጠቅሙ አይተናል። ይስሐቅ ቢወለድ ከይስሐቅ ዘር ክርስቶስ ተወለደ። ያዕቆብ ቢወለድ ያዕቆብ ውበት ድንግል ማርያም ተወለደች። ሳሙኤል ቢወለድ ክህነትና ምስፍናን አንድ አድርጎ የያዘ ልጅ ተወለደ። ዳዊትን ያህል ነቢይ ቀብቶ አነገሰ። ዮሐንስ ቢወለድ መለኮትን አጠመቀ። ድንግል ማርያም ብትወለድ የዓለም መድኃኒት ክርስቶስን ወለደችው። የተዋህዶ ልጆች፣ የዓለም መድኃኒት ክርስቶስን ወለደች። አያችሁ፣ ተክለ ሃይማኖት ቢወለዱ ኢትዮጵያን አበሩ። ገብረ መንፈስ ቅዱስ ቢወለድ ኢትዮጵያን በቃል ኪዳናቸው ፈወሱ። የተዋህዶ ልጆች ለሀገር ለወገን የሚጠቅም ይሆናሉ። በደጅ ጽናት የተገኘ ልጅ እንዲህ ነው ውጤቱ። ዛሬም በሃይማኖት በምግባር ሁናችሁ፣ በምክረ ካህን እየተመራችሁ፣ ለቤተ ክርስቲያን እየታዘዛችሁ ያላችሁ ሰዎች እግዚአብሔርን እንደ ስምዖንና እንደ አቅሌስያ ጠብቁት። ሌላ አቋራጭ መንገድ አትፈልጉ። ጠንቋይ ጋር አትሄዱ። እግዚአብሔርን ጠብቁት፣ ይሰጣቸዋል። ቆይቼ እግዚአብሔርን ደጅ ጸናሁት አይደለም። የብዙዎቻችን ችግር የእግዚአብሔርን ጊዜ መጠበቅ አለመቻላችን ነው። እግዚአብሔርን በራሳችን ሰዓትና ዕቅድ መምራት እንፈልጋለን። በፈለግነው ቀን የምንፈልገው ነገር ካልሆነልን ደጅህን አልረግጥም በበርህ አላልፍም ብለን ከቤቱ እንጠፋለን። እግዚአብሔር ቢዘገይም አይቀርምና ታገሰው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3፣ ቢዘገይም እግዚአብሔር ሳይመሽ ይደርሳል። አባቶቻችን ምን ይላሉ? ከኋላ ተነስቶ መድኃኔ ዓለም ከፊት መድረስ ያውቅበታል ይላሉ። እባካችሁ እግዚአብሔርን ጠብቁት። ስምዖንና አቅሌስያ እግዚአብሔርን ጠበቁት። ላሳጥረው ሐዘናቸውን ሰማ መድኃኔ ዓለም። መጋቢት 29 ቀን ጻድቁ ተጸነሱ። ታኅሳስ 29 ቀን ገብረ መንፈስ ቅዱስ ተወለዱ። በተወለዱ በሦስተኛው ቀን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ዘአውጻእከኒ ውስተ ማዕምቀ ጽልመት፣ ከጨለማ ወደ ብርሃን ያወጣኸኝ ለአብ ምስጋና ይገባል አሉ። ለወልድም ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። የ3 ቀን ሕፃን፣ የ3 ዓመት አይደለም፣ የ3 ቀን ሕፃን ፈጣሪውን አመሰገነ። እንዴት የ3 ቀን ሕፃን ይናገራል? ይህ ተረት ተረት ነው ለሚሉን ሰዎች እንኳን የ3 ቀን ሕፃን የቢታንያ ድንጋይ አፍ አውጥቶ ተናግረዋል እንላቸዋለን። የሉቃስ ወንጌል ምዕራፍ 19 ቁጥር 40 ላይ ታስታውሱ የለ? የሆሳዕና ዕለት የሕፃናቱ ምስጋና ያበሳጫቸው ፈሪሳውያን ገሥጾሙ ለአርዳኢከ ከመ ያርምሙ፣ ደቀ መዛሙርቱ ዝም እንዲሉ ገስጻቸው፣ ምስጋናው በዝቷል፣ ሰላም አጥተናል፣ ተረብሸናል አሉ። መድኃኔ ዓለም መልስ ሰጠ፣ እንዲህ አለ፣ ለእመ አርመሙ ይኬልሃ እላንቱ አእባን፣ እናንተ ማመስገን ካልቻላችሁ ድንጋዮቹ አፍ አውጥተው ያመሰግኑኛል አለ። የድንግል ልጅ አያችሁ፣ ድንጋዮቹ አፍ አውጥተው ያመሰግኑኛል። እንኳን የ3 ቀን ሕፃን የቢታንያ ድንጋይ አፍ አውጥቶ ተናግሯል። እንኳን የ3 ቀን ሕፃን የበለዓም አህያ የእግዚአብሔርን ድንቅ ሥራ መስክራለች። ከመጽሐፍ ቅዱስ የወጣ አንዳችም ነገር የለንም። በሦስተኛው ቀን ፈጣሪያቸውን አመሰገኑ። በ3 ቀን ማመስገን፣ እኛ በዚህ ዕድሜያችን ማመስገን ተስኖናል። አጉረምራሚዎች ሆነናል ብዙዎቻችን። እባካችሁ አመስግኑት። ተመስገን የምትለዋ ቃል ብዙዎቻችን ታጥረናለች። ቢሞላ ቢጎልም፣ ደስ ቢለንም ቢከፋንም፣ ብናጣም ብናገኝም ተመስገን ማለትን እንልመድ የተዋህዶ ልጆች። የ3 ቀን ሕፃን ምስጢረ ሥላሴን አመሰጠረ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። እኛ በዚህ ዕድሜያችን እኮ ማን ፈጠረ ስንባል እንቸገራለን። የከተማ ሰው ማን ፈጠረ ሲባል እግዚአብሔር ይላል። አያችሁ፣ ወንጌል ያልደረሳቸው ብዙ ወንጌል አልተማሩም የምንላቸው የገጠሩ አርሶ አደር ግን ማን ፈጠረ ሲባል ሥላሴ ነው የሚለው። አያችሁ፣ ሥላሴ ይላል። እኛ በጣም ተቸግረናል። እውነት ነው፣ እግዚአብሔር የሦስቱ ስም ነው። ግን ዓለምን የፈጠረበት ግስ ሦስትነትን ስለሚያመለክት ማን ፈጠረ ሲባል ሥላሴ ነው የሚባለው። ምዕመናን፣ ማን ፈጠረን? ንገሩኛ በአንድ ድምፅ። ሥላሴ። ማን ፈጠረ? ሥላሴ። በ3 ቀን ምስጢረ ሥላሴን አመሰገነ እና አመሰጠረ ጻድቁ። ጻድቁ 300 ዓመት በግብፅ ኖሩ። ከ300 ዓመት በኋላ ወደ ኢትዮጵያ መጡ። መጀመሪያ የተቀበላቸው ደጉ ንጉሥ ጻድቁ ንጉሥ ላሊበላ ነው። በላሊበላ ቤተ መንግሥት ጥቂት ቀን ካረፉ በኋላ በእሱ እየተመሩ ወደ ሸዋ ምድር መጥተው ምድረ ከብድ ላይ አደረሳቸው። እሳቸውን ምድረ ከብድ አድርሶ ሲመለስ አዳዴ ማርያምን ቆርቁሮና አንጾ ጻድቁ ተመልሷል፣ ንጉሡ ማለት ነው። እና ገብረ መንፈስ ቅዱስ በኢትዮጵያ 265 ያህል በጾም በጸሎት በተጋድሎ ወንጌል በማስተማር።